ሰላም ብያለሁ። እንዴት ናችሁ?
አለን፣ እግዚአብሔር ይመስገን። ገንዘቡን ሲወስድ የነበረው በሁለቱ መካከል የነበረውን እንትን ነው የምናደርገው። ከዛ ለምን ሲወስድ የነበረው አለ፣ እንዴት ብሎ እንደወሰደ፣ አሁን ደግሞ መውሰዱንና ጊዜ እንደፈለገ አለ። ስለዚህ እነዚህ ነገሮች ሁሉ ሆኖ ነው። እንደገና ደግሞ ሰነድ የለም ያለው receipt ኡን የሆነ አይተህ ከሆነ ልኬልሃለሁ። Receipt ኡ ዳኒ እስቲ አንብቦ ማን ነው የሚለው? አንደኛው ኦሎንኮሚ branch ነው። አንደኛው ደግሞ ጊንጪ branch ብሔራዊ ባንክ ነው። ብሔራዊ ባንክ ኦሎንኮሚ branch እና ብሔራዊ ባንክ Branch ነው።
እና ጊንጪ branch አለ።
ሁለቱ ቦታ ነው የላከችለት። ስለዚህ ስሙ ደግሞ ማን ነው የሚለው? ቢኒያም
ቢኒያም አለማየሁ ላቀው።
አለማየሁ ላቀው ነው። ቢኒያም አለማየሁ ላቀው ተብሎ ነው እና last name ኡ ነው ያለው። የብሔራዊ ባንክ ነው። በእንግሊዝኛ የተጻፈ ነው። ያንን ገንዘብ ወስዷል። ምን ብሎ ነው የወሰደው የሚለው ነው። እስቲ ድምፁን አሰማን ከመጀመሪያው ጀምረ።
እሺ።
ወይ እንዴት ነሽልኝ? ደህና ነሽ ወይ? ያለሽ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ኧረ አታስቢ፣ አይዞሽ። የምችለውን ብቻ ሳይሆን የማልችለውን ሁላ ላድርግ እኮ ቃል ገብቻለሁኝ። ስለዚህ ምንም ሀሳብ አይግባሽ። ያው እኔ እንግዲህ እስካሁን እየተከታተልኩ ነው። ፎርም ምናምን ሲላክ የሚሞላ ነገሮች እየሞላው እየላኩ እየመለስኩ ነው። የሚፈረምም ነገር ሲኖር ብዙን ነገር ማድረግ ያለብኝን ነገር እያደረግኩ ስለሆነ ምንም ሀሳብ አይግባሽ። አንቺም በአንቺ በኩል መስራት ያለብሽን ስሪ፣ መሆን ያለበትን ይሆናል የምትይውን ነገር አድርጊ። ምንም ሀሳብ አይግባሽ። ምንም አዲስ ነገር ስለሌለ ነው ምንም ዝም ያልኩሽ እንጂ አለሁልሽ። እሺ እኔ ቆንጆ።
ብሩን ሊወስድ
Process ኡ እንዲሳካ ከመጣር በቀር፣ ከመልፋት በቀር፣ ብዬ ማለፍ የተረፈ የራሴን ብር ከማውጣት በቀር አምኜህ ምናምን ምናምን ማለቱ ምን አስፈለገ ነው? አምኜህ ማለት እኮ እንደ ከዳውሽ እኮ እያስመሰልሽ እኮ እኔ ከዳውሽ እንዴ? እንዴ እኔ እኮ የራሴን ነገር ጥዬ እኮ ነው ያንቺን ነገር ለማሳካት ስንት ነገር ሳየ ወይም ሳሳይ የነበረው። እንዴት ነው የምታስቢው እንዴ? ሲቀጥል አሁንም ቢሆን እኮ ያንቺን process አልተውኩትም፣ አላቆምኩትም። በምችለውና ባለኝ አቅም እኮ እየሞከርኩ ነው። ይህም process እንዳይቆም ግን የግድ ብር ያስፈልጋል። ብር ፈልጊ፣ ብር መክፈል አለብሽ ብዬ ነገርኩሽኝ። ነግሬሽ እኮ ዝም አላልኩም። አሁንም ቢሆን process ኡን እየተከታተልኩ ነው። ግን የግድ ብር እስካልከፈል ደግሞ መቀጠል አንችልም። ምክንያቱም ብር ስለሚያስፈልግ እሱን እየተጠበቀ ነው ያለው። እንዴ አንቺ ለምንድነው ለእኔ የማታስቢው? የምር በጣም ውስጤ አዝኛለሁ። I know ነግረሽኛል። አማራጭ የለኝም፣ ከአቅሜ በላይ ነው፣ ብር ማግኘት አልችልም ብለሽ ነግረሽኛል። እኔ ምንም አማራጭ የለኝም። ከየት ላምጣሽ? እኔስ ምን ላድርግ? ምንም እኔ ምንም አማራጭ የለኝም። ምንም አማራጭ የለም። እንዴት ነሽ ኪያ? ደህና ነሽ ወይ? ሁሉ ሰላም ነው? አልረሳሁትም። አቅሜን እያደረግኩኝ ነው እውነት ለመናገር በመስከረም ወር ውስጥ ግን አያልፍም። ከመስከረም ወር ውስጥ አያልፍም። እሺ፣ በእርግጠኝነት የምነግርሽ ከመስከረም ወር ውስጥ አያልፍም። ሰው ጠብቂ።
ወይ እንዴት ነሽ? ደህና ነሽ ወይ? እግዚአብሔር ይመስገን ደህና ነኝ። በጣም ይቅርታ ኪያ፣ በጣም ይቅርታ። ትንሽ ነው የቀረኝ። እንደው በእግዚአብሔር ስም እጠይቅሻለሁ። በብዙ ነገር እክስሻለሁ። I know እንዳጠፋው እንደበደልኩሽ አውቃለሁ እና ያውንም ያለሁት ቤተክርስቲያን ግቢ ሆኜ ነው። ስለ ሁሉም ነገር ይቅርታ አድርጊልኝ። ያው ታውቂያለሽ የተፈጠረብኝን ነገር እና ከሀገር እንዳልወጣ አድርገውኝ ነው ሁሉ ነገር የስርስር ያለብኝ። አሁን እየጨረስኩኝ ነው። ያው በመሀልም ታስሬ ነበር ታውቂያለሽ። ባለፈው ጨርሼ ልወጣ አካባቢ ታሰርኩኝ። መስቀል ደረሰ ተብሎ ነው ያሰሩኝ። ስለዚህ አሁን ነገሮችን ለማስተካከል እየሞከርኩ ነውና እባክሽ ትንሽ ታግሽኝ ኪያ እባክሽ።
በማርያም እኔም እኮ ክፍለ ሀገር ነኝ ያለሁት፣ ኢትዮጵያ ነኝ ያለሁት እና አሁን መላክ አልችልም ታውቂያለሽ። የለም ብር እጄ ላይ እና ስመለስ ነው መላክ የምችለው እዚሁ አሜሪካ ነገር ስመለስ። ስለዚህ እስክመለስ ታገሽኝ በማርያም። አሁን ያለሁት እኮ ኢትዮጵያ ነው። እንዴት ላድርግ እስኪ ተረጅኝ እኔንም።
እንግዲህ ድምፁን ራሱ እንደሰማችሁት ነው። ማለት ዮኒ ማኛን ሲያናግረውና እኛ ጋ ያለውን የድምፅ መረጃ ስታየው እንግዲህ ሁለቱም የተለያየ ቃል ነው፣ ማለት የሚማቱ ቃሎች ናቸው። አሁን እዛ ጋር ዮኒ ጋ ያለው process ኡን እንዳላስጀመረላት እንደገና ደግሞ ያው እንዳመነ ነው። እዚህ ጋር ግን ደግሞ ያለው ነገር process ኡን አስጀምሮ ግን process ኡን ለማስጨረስ አንዳንድ ነገሮች ስለሚጎሉት ብሩ እንደሚያስፈልገው ነው እየተናገረ ያለው። እና ይከብዳል። አንዳንድ ሰው የሆነ አንድ ቃል ሆነ በአንድ ቃል ካልተገኘ ሰው ለመባልም ይከብዳል። እና አሁንም ቢሆን ይሄ ልጅ የሚያደርገው ነገር ልክ አይደለም። ጊዜ ስጡኝ፣ 20 ቀን ስጡኝ የሚለው አዎ፣ ምናልባት ችግር ላይ ሆኖ ሊሆን ይችላል፣ ወይ ያልተመቻቸ ነገር ላይ ሆኖ ሊሆን ይችላል። ግን ባለፈውም እንዲህ እያለ ነው፣ ቀስ በቀስ ይህን 4 ዓመት ሙሉ ቀስ በቀስ ነው ወደ አሜሪካ እስኪገባ ድረስ ጊዜ ስጭኝ፣ ታገሽኝ፣ እንደዚህ ነገሮችን እያስተካከልኩ ነው፣ እንደዚሁን ጊዜ ያስፈልገኛል እያለ የራሱን ነገር እስኪያመቻች ድረስ ነው የጠበቀው። ሲያመቻች ልክ አሜሪካ ሲገባ ነው አላቅሽም መባባል የተጀመረው። እንደገና block ም ሊያደርጋት የቻለው በዚህ ምክንያት ነው። ስለዚህ አሁንም ቢሆን ጊዜ ስጡኝ፣ ነገሮችን ላመቻች የሚለው ቅድምም ካወራሩ ራሱ ዮኒ ማኛ ስለ ልጅቷ ስላለችበት ችግር፣ ስላለችበት ሁኔታ፣ ምን ያህል ችግር ላይ፣ ምን ያህል ሀዘን ላይ፣ እናቷ ምን ያህል ችግር ላይ እንዳለች እየነገረው even እንኳን ለትንሽ ሰከንድ እንኳን ወስዶ ስለ ልጅቷ ስላለችበት ችግር እንኳን ማውራት አልፈልግም። እሱ ማውራት የፈለገው የእሱ ስም እንዳይነሳ፣ ሚዲያ ላይ ስለ እሱ ስለሚያደርገው ነገር እንዳይወራ።
Moderator ነው የሚያስወጣኝ ፊራ። What's going on? Moderator ኦቹ ናቸው የሚያስወጡኝ።
Moderator እኮ ነህ አንተ። ለምንድን ነው የምትወጣው? ራስህ moderator እኮ ነህ መንሱር፣ ራስህ moderator ነህ።
Okay.
እና ስለ እሷ ችግር እንኳን
መውጣታችን ሁላችሁ ሙሌ moderator ነው፣ ማነው ቴዲ moderator ነው። ሁሉም እንዳይወጣ moderator ነው። ሌላ ደግሞ የለውም እኮ፣ እኔ ጋር ያለው moderator ማን ነው? ሄሉ ነች እኮ፣ ሄለን አለች። ሌላ ማን አለ? ሚኪ የዋዋ ልጅ አለ። በቃ እነሱ ዮኒ አለ። ማን ነው እዚህ ጋር ያላችሁ በሙሉ ሰጥቻቸዋለሁ። በቃ ሌላ
Of course moderator ሆነህ እኮ moderator ያለው ሰው ያስወጣሃል።
ያስወጣል እንዴ?
እንዴ ታዲያ።
እንደዛ ከሆነ ዮኒ ነው እያስወጣ ያለው ማለት ነው።
እዚህ ውስጥ እንግዲህ እዚህ ውስጥ ካለ ሰው
ጠላት እኮ ከሩቅ አይመጣም። አንተ ጉድ ነው እኮ።
ካለ ሰው ማን ሊያስወጣኝ ይችላል የሚለውን ገምት። እንግዲያውስ moderator ሆኖ
እንደዛ ከሆነ እያስወጣ ያለው ወይ ቴዲ ነው ወይ
አይ ቴዲ ነው። አይ ቴዲ ነው። አሳሳቁ ያስታውቃል።
ቴዲ ነው የምጠራጠረው።
የፓርላማው፣ አዎ፣ አሳሳቁ ያስታውቃል።
ፓርላማው ነው የምጠራጠረው።
ቴዲ ነው።
ቴዲ ነው። እጁ እንደዚህ እንደዚህ ሲል አየዋለሁ። እጁ እንደዚህ እንደዚህ ሲል አየዋለሁ። የት እየወሰደ ነው ምናምን እያልኩ ነበር።
እኔ እንደዚህ ብያለሁ። ይኸው እንደዚህ ብዬ እኮ አፌን ሸፍኛለሁ። እኔ ብዙ ነገር
ያኛው እጅ አንተ ያኛው እጅ ምን ይሰራል?
እየሳካረ እንደ ቴዲ።
እስካሁን ግን ስላላወራ እድል ስጡት። ለዛ ይሆናል እንደዛ እያደረገ ነው ያለው። ፓርላማ አይደል እሱ? ለዛ ነው እኮ አፈ ጉባኤ ነው።
አይ የሆነ ነገር ልጁ ይጨርስና እላለሁ። ዳን ይጨርስና፣ ዳን ነው እያወራ ያለው።
አዎ፣ ያው እሱ የድምፅ ኮፔሩ ነው እየተናገረ ያለው። In generally ግን ያው አንተ ምነው እድሉን ልስጥ ቴዲሻ።
Okay, thank you። ሁላችሁም ሰላም ብያለሁ። ዮኒማን፣ ፊራ፣ መንሱሬ ሁላችሁም ሰላም ብያችኋለሁ። የመጀመሪያው ነገር እንደዚህ አይነት ነገር አሁን አይታ ልምድ ማለት social media ላይ ያሁን ዮኒ ማኛ የምታደርገው ነገር ይሄ ነው ልምድ ማለት። ልምድ ማለት
ስልኩም አልቀመጥ አለው ለነገር።
ይሰማል አይደል? ድምፄ ይሰማል?
ይሰማል።
Okay። ከዚህ በፊትም ዮኒ ብዙ ብዙ ነገር ሲሰራ ሰምታችኋል። ፍርድ ከመስጠት በፊት ተበዳይንም በዳይም የተባለ ወገንን አምጥቶ በመዳኘት በጣም ያካበተ ልምድ አለው። ይሄ ለማህበረሰባችን ይበል የሚያሰኝ ነገር ነው። ከዚህ በኋላ እንደውም እኔ አሁን እያሰብኩ ያሉት ነገር ምንድን ነው? የሆነ ጠንካራ group መፈጠር አለበት። ደካማ ሰዎች ሲበደሉ በዳይም ተበዳይም እዚህ ፊት ለፊት ላይ መጥተው መጀመሪያ ብቻ በውስጥ የሚጨርሱበት፣ ካልተቻለ ግን እንደዚህ አይነት ነገሮችን በሆኑ በሆኑ ሽፋን የሚሰሩ ሰዎች በአግባቡ ፍርድ የሚሰጥበት የሆነ ነገር ሊኖር ይገባል። በቃ ሰዎች ተማምነው ሊመጡ ይገባል ብዬ አስባለሁ። አሁን ያደረከው ነገር ተደወለለት፣ እሷን ትናንት ሰማን። ከዛ በኋላ እሱ ጋር ደወልክ፣ በጣም professional በሆነ መንገድ አናገርከው። እንግዲህ ያለውን ሰማን። አሁን አድማጭ ተመልካችን ማንም አይፈርድብንም፣ ምንም ነገር ቢባል ማለት ነው። ምንም ነገር ሀሳብ ቢሰጥ ከዚህ በፊት የነበረው ነገር ምንድን ነው? ሌላ ሌላ ነገሮች ጋር ሌላ ሌላ ቦታዎች ላይ የምታዩት የሆነ ወገን ትይዛለህ፣ በቃ ይቀጠቀጣል። ያኛው ለዛኛው ወገን እድል አይሰጥም። ለዛኛው ወገን ደግሞ እድል በምሰጥበት ሰዓት ወይኔ በስተት ነው የሚባሉ ነገሮች አሉ፣ ዝብርቅርቅ ወጡ እና ዮኒ በጣም ነው የማመሰግነው። በጣም የሚገርም ስራ ነው የሰራው። ሌሎቻችን በዚህ አጋጣሚ እንደዚህ አይነት በደል የሚደርስባችሁ ሰዎች ካላችሁ፣ እንደዚህ አይነት ነገሮች ካሉ፣ ታዋቂ ሰዎች ሊሆኑ ይችላሉ፣ opinion leader ኦች ሊሆኑ ይችላሉ፣ በምንም ነገር የተደበቁ ሰዎች ሊሆኑ ይችላሉ። አመታችሁ እንደዚህ ተናገሩ ተናገሩ፣ እየተማማረን እንሄዳለን። ዋናው ነገር ምንድን ነው? ለመማማር ነው። ሁለተኛ በእንደዚህ አይነት መልኩ ሰዎችን እህቶቻችንን ሊበድሉ የሚያስቡ ሰዎች ጥንቃቄ እንዲያደርጉ ለማስቻል ነው። ከዛ ባሻገር ትላንትና ነው ከትላንት ወዲያ በገባንበት ሰዓት ልክ ለመናገር እንደሞከርኩት አሁን ስለነዚህ ሰዎች አብዛኛው የኛ ማህበረሰብ ምስኪን ነው፣ ላይ ላዩን ነው የሚያውቀው። አሁን ይሄ በ percent አስቀምጥ ብትለኝ 0.00000.1 ቢሆን አሁን ካሉ ጉዶች አሁን የሰማችሁት እቺ በጣም ኢምንት ናት። አባይን የሚያክል በጣም ዓይንንም ጆሮንም የሚያስይዝ የሚያስብል በጣም የሚሰሯቸው ነገሮች ብዙ አሉ። ግን አንዳንዴ አስቸጋሪ የሚሆኑ ምንድን ነው፣ እንደዚህ አይነት ሰዎች በጣም ሲስተመኛ ስለሆኑ ወይ በምትወዳቸው ሰዎች ይደበቃሉ፣ ወይ በምታከብራቸው ተቋማቶች ውስጥ ይገባሉ፣ ብቻ የሆነ ነገር ውስጥ ይገባሉ። ሁለተኛ የሚገቡባቸው ወይም የሚጠጉባቸውን ግለሰቦች ያሳስቷቸዋል። ስለዚህ አንዱን ነጥለህ ልንካ ብትል ብዙ ነው የሚመዘዘው ነገር፣ ብዙ ነው መቆሚያ የሌለው ነገር። አሁን ስለዚህ ልጅ ብቻ ጊዜ ሰጥታችሁ ብታወሩ ብትጠይቁ እጅግ በጣም ከምነግራችሁ በላይ ብዙ ነገሮች አሉ። በጊዜ ሂደት ግን እኔ አምናለሁ፣ በጊዜ ሂደት ግን እሱም ይማራል ብዬ አስባለሁ። ዋናው ነገር ምንድን ነው? እንደዚህ እያጭበረበሩ እንደዚህ በሆነ ነገር እየተደበቁ መኖር አይቻልም፣ አይቻልም። እንደዚህ እያስፈራራ የሆኑ ሰዎች ጋር የሆነ አካባቢ ላይ ስልጣን ላይ ካሉ ሰዎች ጋር ተደብቀህ ፎቶ ስለተነሳ ስለፖሰትክ ብንናገር የሆነ ነገር ይደርስብናል እያሉ ድሃዎች እየፈሩ የሚኖሩበት ነገር ያበቃል። በጊዜ ሂደት የተወሰነ ጊዜ ልትበላ ትችላለህ። የተወሰነ ጊዜ ተንፈላሰህ ተንደላቀህ ጊዜ ልታሳልፍ ትችላለህ። የውርደት ደግሞ ጊዜ ሲመጣ ትዋረዳለህ። ስለዚህ እኔ ያንን የተማርኩት አሁን እሱ ምንም ይሄ ቢመጣና ቢናገር የተሻለ ነበር። ነገር ግን ባይመጣም መሆን ስለሰማን፣ ድምፁን ስለሰማን አድማጮችም እኛም እኩል የሆነ መረጃ አለን ማለት ነው። አሁን ሀሳብ መስጠት እንችላለን። አሁን በቃ የተደረገው ነገር በጣም የሚገርም ስራ ነው የተደረገው፣ በጣም አስተማሪ። ሌሎቻችሁም ከእንደዚህ አይነት ነው ልምድ መውሰድ ያለባችሁ ብዬ አስባለሁ። ይህን ካልኩኝ በኋላ አሁን ሊሆን የሚችለው ነገር ምንድን ነው? ከእናንተ ጋር መነጋገር ነው። እንግዲህ ኪያ ባለፈው ስትናገር እንደሰማችሁት የተበደለች ልጅ ናት። በኦዲዮ ማስረጃ አለ። ብሩን አሁን ይሄ ልጅ ሊሰጣት ይችላል። አማራጭ አይደለም መሆን ያለበት፣ ወይ ይሰጣል ወይ ይሰጣል። በቃ ሌላ ነገር የለውም። ምክንያቱም የሚከብደው ነገር አይመስለኝም። ልጁ ይህን ብር ለመክፈል የሚከብደው ነገር አይመስለኝም። ብዙ ጊዜ አይታችሁ ከሆነ ሰዎች ሰጣለው ይሉና ሰጣለው በሚሉበት gap ውስጥ እኛ ሀገር ደግሞ እያንዳንዱ ክስተት ተለዋዋጭ ነው። ጠዋት የሆነ ነገር ይፈጠራል፣ ከሰዓት የሆነ ነገር ይፈጠራል፣ ተደባብሶ ያልፋል። ስለዚህ የሆነ ቁርጥ ያለ ቀን ያስፈልገዋል ብዬ አስባለሁ። በዚህ ጊዜ ያ ደግሞ አሁን እሱ አይደለም፣ አሁን ወሳኙ እሱ ሳይሆን ፍርድ ቤቱ ነው። አሁን ይህን እንደ ፍርድ ቤት ብትወስዱት ፍርድ ቤቱ ነው ሊወስንበት የሚገባው ብዬ አስባለሁ። እሱ ያደረገውን ነገር አድርጓል። አሁን ምንድን ነው ማድረግ ያለበት፣ መደረግ ያለበትን ነገር እኛ እዚህ ጋር ተነጋግረን ውሳኔ አስተላልፈን በዛ ውሳኔ ነው መገዛት ያለበት ብዬ አስባለሁ። ይሄ ግን እሱን ለመስበር ወይ ደግሞ በቃ እንትን ለማለት አይደለም። በጣም ሰዎች ደግሞ comment ኡን ብታይ ሁሉ በጣም የሚረዱ ሰዎች ናቸው። Understand አድርገዋል፣ case ኡን በጣም ተረድተዋል። ስለዚህ አሁን ተነጋግረን ቁርጥ ያለ ነገር ነው መወሰን ያለብን ብዬ አስባለሁ። ነገም ከነገ ወዲያ ለሚመጡ ሰዎች አስተማሪ የሆነ ነገር መስጠት እንድንችል ማለት ነውና እኔ የምለው ይህንን ነው። ፊራ thank you፣ ዮኒ thank you፣ ኪያም እግዚአብሔር እንባሽን አይቶሻል፣ አይቶልሻል። ከዚህ በኋላ እንግዲህ የሚሆነውን እስቲ እንነጋገርና የሆነ ውሳኔ ሀሳብ ብናዋጣ ይሻላል ወይ ነው።